አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። ስራ፣ ቤተሰብ፣ ጤንነታችሁ እንዴት ነው እናንተ ጋር? መልካም ነው ብዬ ተስፋ አደርጋለሁ። የሁልጊዜ ምኞቴም ነው ደግሞ የሰራችሁት ነገር በረካ ሆኖላችሁ ቤተሰቦቻችሁ ሰላም ሆነው ያሰባችሁት ተሳክቶ እንደምትደሰቱ ተስፋ አለኝ። የሁልጊዜ ምኞቴም ነው ደግሞ እናንተም ጠንክሩላችኋለሁኝ። ዛሬ ላካፍላችሁ የፈለግኩት ነገር ምንድን ነው? ያው ጥቅል ጎመንን ሁላችንም እናውቀዋለን፣ እንበላዋለን፣ እንወደዋለን። የምንበላበት style ይለያያል፣ ግን ጥቅሙን ብናውቅ ደግሞ more ተጠቃሚዎች እንሆናለን። በተለይ በተለይ ለእኛ ለሴቶች በጣም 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 ብዙ ጥቅሞች አሉት። ለረገበ ጡት በጣም አሪፍ ነው። በጣም ብዙ ሰዎች ውጤታማ ሆነውበታል። ከወይራ ዘይት ጋር በማድረግ ጡት ማስያዣ ውስጥ በማስገባት ትልቅ ሚና ይጫወታል። የረገበ ቆዳን ወይንም ደግሞ የረገበ ነገርን፣ የተሸበሸበ ነገርን የመመለስ ችሎታ አለው። ቫይታሚን ኬ አለው፣ ፎስፈረስ አለው፣ ቫይታሚን ሲ አለው። በጣም ብዙ ሚኔራልና ቫይታሚንሶች አሉት። ለጡት ብዙ ሰዎች ያመሰግኑታል። መሞከሩ አይከፋምና እንሞክረው እላችኋለሁ። ምንም አይነት ተጓዳኝ ጉዳት ስለማያመጣብን እንሞክረው። በተጨባጭ ግን ምንድን ነው ያየሽው ያላችሁኝ ከሆነ፣ ምናልባት ከጠየቃችሁኝ፣ ባለቤቴ በጣም acid reflux አለበት። የጨጓራ ህመም ነው የሚባለው፣ የልብ ማቃር፣ ልቡን በጣም ያቅረዋል፣ በጣም ያቃጥለዋል የሚበላው ነገር እና ይሄ ጥቅል ጎመን ፍቱን መድኃኒት እንደሆነ ይወራል። ቀጥታ ወደ መጠጣቱ ገባ። ጁሱን መጥቶ ቀጭኑን ውሃውንና ቅርፊቱን በዛ በማውጣት የራሱ ጁስ መምቻ አለው። እሱንና ካሮት እያደረገ ከ4 ሳምንት በላይ በተከታታይ መጠጣት አለባችሁ ውጤታማ ለመሆን። እንደየሰው ይለያያል። ቶሎ ተቀብሎ ቶሎ የመዳን ችሎታ ያለው ሰው አለ። ትንሽ ደግሞ ረዥም ጊዜ የሚፈልግ ሰው ሊኖር ይችላል። ግን ከ4 ሳምንታት በላይ ነበር የተጠቀመውና በጣም ውጤታማ ሆኖበት ያ ልቡን የሚያቀረው የሚያቃጥለው ነገር ሰበብ ሆኖለት ድኗልና ምናልባት የልብ ማቃር፣ የልብ መቃጠል የሚባለው ይሄ ጨጓራ ህመም ካለባችሁ ማታ ማታ አንድ ብርጭቆ ጠጥቶ መተኛት በዛውም ደግሞ ቦርጭን ያስወግድልናልና ብንጠቀመው ጥሩ ነው እላችኋለሁኝ። ለቁርጭምጭሚት መገጣጠሚያ ቦታዎች፣ ክንዳችን፣ ክርናችንን የመገጣጠሚያና ገላችን ላይ የሆነ ያላስፈላጊ እብጠት የሚኖርባችሁ ከሆነ፣ ጉልበታችሁን በጣም የሚያማችሁ ከሆነ የፈላ ውሃ ውስጥ 10 ደቂቃ በማስቀመጥ ወይንም ደግሞ በመዳመጫ ነገር፣ በዱላ ነገር ወይንም በስጋ መቀጥቀጫው እንዲህ መታ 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 እናደርግና የራሱ ውሃው ወጣ ሲል ልፍስፍስ ብሎ እንዲህ ውሃ ሲያወጣው የሚያመን ቦታ በመደራረብ ከዛ በኋላ ይሄ wrap ፕላስቲክ ካለ በሱ wrap ማድረግ ነው። ከሌለን ደግሞ በፎጣ ነገር ወፈር አድርገን ሙቀቱ እስኪገባ ከ1 ሰዓት እስከ 2 ሰዓት ራሳችን ላይ በማቆየት ከቦታው ማስወጣት፣ ከዛ በኋላ መደጋገም ነው። በጣም እብጠቶችን እና የመገጣጠሚያ ህመምን የማስወገድ ችሎታ አለው። ብዙ ሰዎች ውጤታማ ሆነውበታልና በመደጋገም እንደዛ አይነት ችግር የሚኖርባችሁ ከሆነ ተጠቃሚ ትሆናላችሁ። ሞክሩት እላችኋለሁኝ። በዋነኝነት ግን ከተለያዩ በሽታዎች ይከላከላል። ምንድነው ጥቅሙ? ሌላው ደግሞ የምትሉኝ ከሆነ የሚሸበሸብ ፊትን ለመወጠር ውስጡ ያለው nutrition ኖች ወይንም ደግሞ ውስጡ ያለው ቫይታሚንሶች ፊታችን ውብ ሆኖ ከእድሜያችን ጋር ያለ እድሜያችን እንዳይሸበሸብ ወይንም ደግሞ እድሜያችን አንዳንድ ሰው እድሜው ገፋ ብሎ ፊቱ ግን አያስታውቅምና የዛን እድል እንድናገኝ መንስኤ ሰበብ ይሆንልናል ማለት ነው። በሌላ ደግሞ ጥቅሙ ምንድን ነው? ከካንሰር፣ ከተለያዩ ካንሰር በሽታዎች የመከላከል አቅም አለው። ብዙ ጥናቶች ያመላክታሉ፣ ያመሰግኑታል። ብዙ ሰዎች ውጤታማ ሆነውበታልና ብትሞክሩት ዘውትር፣ በተለይ ደግሞ እንደ ባህላችን ሙክክ አድርገን ማብሰል ሳይሆን ከተቻለን ጥሬውን በሰላድ መልኩ ሰላጣ ውስጥ በመጨመር ወይንም ደግሞ ጁሱን በመምታት መጠቀም፣ እሱን ማንለምድና ደግሞ ማንችለው ከሆነ እንደ በፊቱ በደንብ ማብሰል ሳይሆን 10 ደቂቃን ያላለፈ ለብ ለብ ጠበስ ጠበስ አድርገን እንደዛ ቀጭ ቀጭ ሲል መብላት ጥቅሙን ለማግኘት ስንል ማለት ነው። ከካንሰር ይከላከልልናል ብያችኋለሁኝ። ደማችንን የማጽዳት፣ ውስጣችንን cleanse ማድረግ፣ ጉበት፣ ኩላሊት የተባሉ ኦርጋኖቻችንን cleanse ማድረግ ወይንም ደግሞ ማጽዳት ችሎታ አለው። ለአጥንት ጥንካሬ በጣም ጥሩ ነው። Brain ኣችንን ወይንም አንጎላችንን ማሰቢያችንን refresh ያደርገዋል። በሀሳብ፣ በጭንቀት፣ በቆሻሻ የተጨማለቀ ጭንቅላታችንን የማደስ ወይንም ደግሞ refresh የማድረግ አቅም ስላለው እንግዲህ የአላህ ተፈጥሮ በሙሉ በተለያየ በራሱ መንገድ ሁሉም ጥቅም አለውና ይህም ደግሞ የራሱ የሆነ ጥቅም አለው። ፊታችን ስቶቭ ጋር ቁጭ ብለን ወይንም ምግብ በማብሰል ፀሐይ ውስጥ ብዙም ጊዜ ረዥም ሰዓት በመቀመጥ ጉንጫችን አካባቢ፣ ግንባራችን አካባቢ ሙቀት የጎዳው ቆዳ ካለን የእሱን ጁስ በመቀባት ዘውትር ማለት ነው በየቀኑ በቀን አንዴ ለ10 ደቂቃ ፊታችን ላይ በማቆየት በቀዝቃዛ ውሃ ብቻ መታጠብ ነው። ፍቱን መድኃኒትና ውጤታማ ትሆኑበታላችሁ። ምናልባት ለሌላ ለአንዱ የሰራ ለእናንተ የማይሰራ ከሆነ እንደ ድንገትም ጉዳት ስለሌለው እድላችሁን ብትሞክሩ፣ ሌላ ሌላ የታሸጉ ነገሮችን ከምንሞክር ከ10 ሰው አንድ ሁለት ሶስት ሰው ተጠቃሚ ከሆነ ትልቅ እድል ነውና እኔ እንደዛ ብዬ ነው ማምነው። ከ10 ሰው አንድ ሰው ቢጠቀም ዘጠኞቹ ባይጎዱ፣ እነሱ ላይ ጉዳት ባይደርስ ደስ ይለኛል። አንድ ሰው እድለኛ ቢሆን ማለት ነው። ማለት የፈለኩት ነገር ገብቷችኋል። ማንንም ሳልጎዳ አንድ ሰው ቢጠቀምልኝ እድለኛ ነኝ ብዬ ነው የማስበው እና እንደዛ ብትሞክሩት በጣም ደስ ይለኛል። በመቀጠል ደግሞ ያው ለአጥንት ጥንካሬ ብያችኋለሁ። ለእብጠት፣ የተለያዩ እብጠቶችን፣ ኢንፌክሽኖችን ለመከላከል የማህፀን ኢንፌክሽን አለ፣ የቁስል ኢንፌክሽን አለ፣ የጎሮሮ፣ የኩላሊት ኢንፌክሽን፣ የተለያዩ አይነት ኢንፌክሽኖች አሉና ከዛ ነገሮች አስቀድሞ ሊጠነቀቅልን ይችላል። በሱ ከተጠቃን ደግሞ የመከላከል ቶሎ የማዳን ችሎታ አለው፣ እንዳይስፋፋ የማድረግ ችሎታ አለውና እንዳልኳችሁ በደንብ አለማብሰል፣ ከቻልን ደግሞ ጁሱን መጠጣት፣ ቦርጭን፣ አላስፈላጊ የሆኑ ኮሌስትሮሎችን፣ bad cholesterol ን የመቀነስ ወይንም ደግሞ level ኡን normal level ላይ የመመለስ ችሎታ አለው። ደም ብዛት ያለባቸው ሰዎችን ደማቸውን normal የማድረግ፣ ደም ማነስ ያለበት ሰዎችን ደሙን በመጨመር level ኡን normal የምንፈልገው level ላይ የማድረግ ችሎታ አለው። በጣም ብዙ ይዘቶች አሉትና በጣም ተዘርዝሮ የሚያልቅ ነገር አይደለም። Search አድርጉ። ከዛ በኋላ ደግሞ ጡቴ ረገበ፣ ፊቴ ተሸበሸበ፣ ለጸጉር ለምናምን ብለን የተለያዩ የታሸጉ መድኃኒቶችን ከምንገዛ ይሄንን በቀላሉ ማይጥመን ከሆነ፣ በተለይ ጁሱን መጠጣት ማትለምዱ ከሆነ ትንሽዬ ማር ጠብ በማድረግ ራሳችንን ማለማመድ፣ ራሳችን ከለመድን በኋላ ግን ማሩንም በባዶ ሆድ ማር መብላት ነው እንጂ ከምግቦች ጋር ደግሞ ጣፋጭ ነገርን ራሳችንን አለማስለመድ፣ ባዶውን ጅው አድርጎ ጥቅሙን በማሰብ ያለው ውስጡ ያለውን ጥቅም ጌታዬ ሆይ ወፍቀኝ ስጠኝ በማለት ዱዓ በማድረግ ሁሉንም ነገር እንግዲህ በጸሎት ማድረጉ ጥሩ ነውና ተጠቃሚዎች እንሆናለን ብዬ ተስፋ አደርጋለሁኝ። ያሉትን ጥቅሞች በተወሰነ መልኩ ላካፍላችሁ ሞክሬያለሁኝ። እናንተም ደግሞ search አድርጉና okay ይሄንን ሁላ ጥቅም አለው። አንድን ነገር እንዲሁ ስለጣፈጠን ብቻ መብላት ሳይሆን ምንነቱን ስናውቅ ደግሞ ክብር እንሰጠዋለን፣ ቦታ እንሰጠዋለን። ረከሰ ብለን አንተውም፣ ተወደደ ብለንም አንተውም። አበሳሰሉንም እንደወደድነው እንደሚጣፍጥልን ሳይሆን ጥቅሙን እንድናገኘው፣ ጥቅሙን እሳት ላይ በመጨረስ ወይንም ደግሞ በጣም በማብሰል በጣም በመዘፍዘፍ ከመጨረስ ይልቅ ትንሽዬ ለብ ለብ ብሎ ምንም እሳቱ ያለውን ጥቅም ሳይወስድብን መጠቀም እንችላለን እላችኋለሁኝ። እንግዲህ ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስላል። ከወደዳችሁት like፣ share ም አድርጉላችኋለሁኝ። መልካም ቀን ይሁንላችሁ። በያላችሁበት አላህ ይጠብቃችሁ። የሁል ጊዜ ንዛዜ ልበለው ኑዛዜ፣ የሁል ጊዜ መልእክት የሚሆነው ምንድን ነው? የማትወዱትን ቪዲዮ የማይመቻችሁን ሰው እየሰደባችሁ ራሳችሁ ላይ ወንጀልን አታብዙ። የሰደብነው ሰው እኛ ስለሰደብነው ቪዲዮውን አያቆምምና ከቻላችሁ ምከሩት፣ ካልቻላችሁ ሰዓታችንን አቃጥለን ማዳመጣችን ራሱ ሳያንስ ሌላ ኃጢአት ራሳችን ላይ አንሰብስብ እና አንሳደብ እላችኋለሁኝ። ስድብ ማንንም አይቀይርም። ቁጣ፣ ዱላ ማንንም አይቀይርም። ከቻልን በጸባይ ካልቻልን ደግሞ ዝም እንበል እላችኋለሁኝ።
ለዘላለም ጸጸት ወይንም ደግሞ ለአንድ ሰው መጣመም፣ ለአንድ ሰው ከመንገድ መሳት፣ ለአንድ ሰው እልህ ውስጥ የመግባት ትንሽዬም ቢሆን ሰበብ አንሁን። ጥሩ መንገድ ለመሄድ፣ ሰውን ለማዳን፣ ሰውን ለመርዳት ሰበብ እንሁን እንጂ ለሰው ጥመት ሰበብ አንሁን እላችኋለሁ። መልካም ቀን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።